ምን እያደረጋችሁ ነው?
ትንሽ አንገቷን አሟት እያከምኳን ነበር።
አንተን የጠየቀ የለም።
ምን እያረጋችሁ ነው መሰለኝ ያልከው ነው ወይ? ጽናት ሁለት ሰው መስላ ነው የምትታይክ።
ምንድን ነው አንቺ የሚያልከሰክስሽ?
ኪራ ምን እያደረክ ነው?
ምን አገባ? ቤቴ እኮ ነው። እንኳን እኔ አንተም በቤቴ እንደፈለግክ ስትሆን እኔ አልተናገርኩም።
ተው ክብሩ።
ነበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ጽናት ክፍል 35ን ይዤላችሁ መጥቻለሁኝ። እንግዲህ መግቢያው ላይ እንዳያችሁት እንግዲህ ጽናት ለአባቷ ደውላ ነበር። አባቷም እንግዲህ ህልም አይቻለሁ እያለ ይላት ነበረ። ጽናትም እንግዲህ ህልም ህልም በላ ምናምን እያለችው ነበረ። ትምህርት አልሄድሽም ወይ እያለ ሲጠይቃት ትምህርት ሰሞኑን አሞኝ አልሄድኩም ነበር እያለችው እንደዛው በዛው እያወራች እያለ ኪራ ይመጣል። ኪራ ሲመጣ እንግዲህ ምን ፈለክም ሰራላችኋላ ብላ ትለዋለች። ኪራም አይ ምንም ነገር የለም አመሰግናለሁ ልልሽ ነው የመጣሁት፣ ከናሆም ጋር እያስታረቅሽኝ አንቺ ነሽ ብሎ ይላትና እንግዲህ ሊያቅፋት ጠጋ ይላል። ከዛ ሊያቅፋት ጠጋ ሲል ሰራተኛ አይታቀፍም ብሎ ይላታል። እንግዲህ ከዛን እሷ ሰራተኛ አይታቀፍም ብላ ትለዋለች። እሱም እንግዲህ ይቅርታ ይላታል። ይቅርታ ሲላትም እባብም እኮ ታልተጠጉት አይናደፍም ብላ ትለዋለች። እንግዲህ እሱም ይቅርታ ብሎ ይላታል። እንግዲህ እንደዛም ስትለው እኔ ከዚህ ቤት ለምን እንደማልወጣ ግራ ገብቶኛል ብላ ትለዋለች። እንደሷ አትበይ ብሎ ይላታል። እንግዲህ ኪራም እና ታዲያ ምን ልበል አስከሬኔ ይውጣ ብላ ትለዋለች። እንግዲህ ከዛን ምን ልቀጣ አይላታል። እንግዲህ በፈጠረ እኔ ጨክኜ መውጣት ስላልቻልኩኝ እንደው በቃ አንተ ከዚህ ቤት አባረኝ ብላ ትለዋለች። ጽናትም ኪራም የፈለገን ቢሆን ከዚህ ቤት እንድትወጪ አልፈልግም ብሎ ይላታል። እንግዲህ ጽናትም ለምን አንተ ስለምደበድበኝ ስለምትቆጣኝ ነው ከዚህ ቤት መውጣት የማልችለው ብላ ትለዋለች። እንግዲህ ኪራም በጣም ብስጭት ይልና ጽናት ብሎ ሲላት በቃ አመሰግናለሁ ከዚህ ቤት እንድትሸኘኝ እፈልጋለሁ ብላ ካጠገቡ ዞር ትላለች፣ ትሄዳለች። እንግዲህ ኪራን በጣም ይናደድና ወይ ኪራ ምንድን ነው ያጠፋከው? እሷ ያንተን ህይወት ለማስተካከል ቀና ደፋ ቀና ትላለች፣ አንተ ቁም ስቅሏን ታሳያታለክ ብሎ ይላል። እንግዲህ ራሱ በራሱ በጣም ተበሳጭቷል። እያደረገ ያለው ነገር ገብቶታል። ጽናትም እንደተበሳጨችበት እንደተናደደችበት ገብቶታል። እንግዲህ ክብሮም እንግዲህ በትምህርቱ አልፈካል ተብሎ እየፈነደቀ ነው። ወደ ሌላ ሀገር ሊሄድ ነው እንግዲህ ሊሄድ ነው እያለ ለጓደኞቹ ፏሽ ብርቅ እያለ እንግዲህ እናሆም ጋር ናሆም የተቀመጠበት ጋር መጥቶ ነበረ። ከዛን ይነግረዋል እንደሚሄድ ሲነግረው እኔ ይሄ ትምህርት ምናምን ለውጥ ያመጣል ብዬ አላምንም። እኔ ስማር ከለውጥ በላይ ለውጥ ነው የማመጣው እያለ ይለዋል። እንግዲህ ናሆምም ክብሮም ለኪራ ልንገረው የኔን ደስታ እሱ መስማት አለበት ብሎ ይላል። እንግዲህ ለምን ኪራ እኮ አንተ ተሄድክ እሱ ደስተኛ ነው፣ ደስ ነው የሚለው። ከዛን ኪራም ይመጣል። ኪራም ሲመጣ ክብሮም ሊሄድ ነው ብሎ ይነግረዋል። እንኳን ደስ አለክ ብሎ ሲለው ልትሄድ ነው ይለዋል። እንግዲህ ኪራ አዎ ሊሄድ ነው ይላል። በጣም ደስ ነው ያለኝ ብሎ ብቻ ብድግ ብሎ እቅፍቅፍ ይባባሉና በጣም ነው ደስ ያለኝ በመሄድክ ምናምን ይላል። እንግዲህ ኪራ እንደዛም እያለው እያለ ክብሮ ለጽናትም ልንገራት ብሎ ወደ ኩሽና ይሄዳል። ልክ እሱ በሚሄድበት ሰዓት ኪራ ምን ብርቅ ነው እንዲህ መሄድ፣ ብርቅ ነው እንዲህ መሄድ ይልና ከጽናት ጋር ያለውን ቅርርብ አልወደድኩም ብሎ ይላል። እንግዲህ ናሆምም ምንድን ነው አንተ ትቀናለክ እንዴ ብሎ ይለዋል። ከዛን አንተ ልጅ ምን ማለትክ ነው? ማዘንና ማፍቀር አንድ ነው እንዴ ምናምን ብሎ ይለዋል። እንግዲህ ከዛን ናሆምም ምንድን ነው ልትሸመጥጥ ነው? ማፍቀር ብርቅ ነው እንዴ ብሎ ይለዋል። ናሆምም ታዲያ ምንም አይነት ስሜት የለህም ብሎ ይጠይቀዋል። እንግዲህ ናሆም ኪራም በእርግጥ ታሳዝነኛለች፣ ግን ምንም አይነት ስሜት የለኝም ብሎ ይላል። ናሆምም አሁን ያወራኸው ጭምቅ ሲደረግ ፍቅር ይባላል ይላል። እንግዲህ ኪራም ያው ነገሩን ለመቀየስ ማለት ነው። እንግዲህ አንተ እንዴት ነህ ብሎ ይለዋል። እንግዲህ ለናሆም ነገሮቹን ለመቀየር ነው እንግዲህ እንደዚህ እያለ ያለው። ከዛን ጽናት ተኪራ ጋር ትንሽ ስለተናደደች በረንዳው ላይ ወታ ቁጭ ብላ ነበረ። ክብሮም ኩሽና ውስጥ ፈልጎ ተጣርቶ ተጣርቶ ሲያጣ እንግዲህ ወደ ታች ነው ወርዶ እታች ቁጭ ብላ ያገኛት። ለምንድን ነው እዚህ ጋር ቁጭ ያልሽው ብሎ ይላታል። ችግር አለ እንዴ ሲላት፣ አይ ምንም ችግር የለውም፣ ምንም ችግር የለም፣ ግን አንዳንዴ ብቻ ማውራት ጥሩ ነው ብዬ ነው ብላ ትለዋለች። እንግዲህ ከዛን እንግዲህ ክብሮም በዚህ ምድር ላይ ለሚፈጠረው ነገር ሁሉ እያንዳንዱ ተጠያቂ ሰው ነው ብላ ትለዋለች። እንግዲህ ክብሮም ጽናት ግን ባለፈውም ልትነግሪኝ አልቻልሽም እያለ ይላታል። ዛሬም surprise አለሽ እንግዲህ ሊያስደስታት ነው። ጥላት ስትሄድ ምን ያህል ደስታ ይሰማታል ብለህ ነው? ግን ምንም ደስታ የላትም። ከዛን ተደውሎልኝ ተጠራሁ ይላታል። እንግዲህ ከዛን ምንድን ነው ሲባል ምን ተባልክ ስትለው አይ አልፈሃል ነዋ ምን እባላለሁ ይላል እየሳቀ። እንደዛም ሲላት ወይኔ ታደለ ትለዋለች። እንግዲህ ጽናት አታቅፊኝም እንዲህ ይላታል። በዛው ቅፍቅፍ እቅፍ ታደርገዋለች። ታድለክ እድለኛ ነክ እያለችው እያለ እንግዲህ እንደዛው እየፈነደቀ ደግሞ ለጓደኞች ልደውልላቸው ላውራቸው ብሎ ይሮጣል ወደ ፎቅ ላይ ማለት ነው። ጽናትም እንግዲህ ውስጧ ከፍቷትም ስለነበረ በጣም እያዘነች የኔ ምስኪን እያዘነች ነበረ። እዛው ቁጭ ብላ ነበረ ልቀመጥ ብላ። ከዛን ኪራና ናሆም አንድ ቦታ ቁጭ ብሎ እንግዲህ ጥብስና ጥብስ ፍርፍር ይባላል።